ለ SAT እና English entrance exam እንዴት እንዘጋጅ ብላችሁ ተጨንቃችኋል? ይሄ ቪዲዮ ለእናንተ ነው። በዛሬ ቪዲዮ እንዴት ሁሉንም የ English እና የ SAT ን part መዘጋጀት እንዳለባችሁ step by step አሳያችኋለሁ። እስከ መጨረሻ ከኔ ጋር ከቆያችሁ የእንግሊዝኛና የ SAT ውጤታችሁን ከፍ ታደርጋላችሁ። ከዛ በፊት ግን እንዳየሁት ከሆነ 83% ቻናሌን subscribe ሳያደርግ ነው ቪዲዮን እያየ ያለው። Please ቻናሌን subscribe አድርጉ። ቪዲዮን share፣ like በማድረግ ጀምሩ። ቀጥታ ወደ ቪዲዮ። መጀመሪያ የምንጀምረው ከእንግሊዝኛ ነው። ከእንግሊዝኛ part ደግሞ ከ grammar ነው። Grammar በውስጡ 28 ጥያቄዎችን ይይዛል። Grammar ራሱ በጣም ብዙ topic ኦች በውስጡ አለው። አሁን ለምሳሌ adverb፣ adjective፣ preposition፣ conjunction፣ relative clause፣ conditional sentences በጣም ብዙ topic ኦች አሉ በ grammar ውስጥ። ይህንን ሁሉ ማወቅ አለባችሁ የ grammar ጥያቄ ለመመለስ ማለት ነው። አሁን ለምሳሌ conditional sentence ብንወስድ አራት type ኦች አሉ። Zero type፣ type 1፣ type 2፣ type 3 ነው። የእሱን ጥያቄ ለመመለስ ማወቅ ያለባችሁ አንድ ነገር ብቻ ነው። Form ኡን ብቻ ማወቅ ነው ከእናንተ የሚጠበቀው። Form ኡን አውቃችኋል ማለት ከ conditional sentence የሚመጣውን ሁለት ወይም ሶስትን ጥያቄ አታጡም ማለት ነው። ስለዚህ focus ማድረግ ያለባችሁ ለሁሉም topic ኦች structure ኡ እንዴት ነው፣ ይሄ ከመጣ እንዴት ምመልሰው ብላችሁ ራሳችሁ መጠየቅ አለባችሁ። ለዚህ ደግሞ support የሚያደርጋችሁ Secret Training YouTube ቻናላቸው ላይ ሁሉም የ grammar topic ኦችን YouTube ላይ እሱን ካያችሁ የ grammar ውጤታችሁን ከፍ ታደርጋላችሁ። ከዛ ደግሞ Marvel English Tube ን አንዳንድ topic ኦችን YouTube ላይ ሰርቷል፣ check ማድረግ እንዳትረሱ። ሁለተኛ ደግሞ communication activity ነው። Communication activity በውስጡ የሚይዘው 26 ወይም 24 ጥያቄ ነው። 26 ወይም 24 ጥያቄ ማለት በጣም ብዙ ጥያቄ ነው። ስለዚህ ለ communication activity ማድረግ ያለባችሁ አንድ ነገር ብቻ ነው። እሱም እንዴት ነው መመለስ ያለብኝ የሚለውን ራሳችሁ መጠየቅ አለባችሁ። ለዚህ ደግሞ support የሚያደርጋችሁ Worldwide ላይ እንዴት መስራት እንዳለባችሁ ይነግራችኋል። ስለዚህ Worldwide ን በደንብ ተጠቀሙበት። ሌላ ደግሞ Marvel English ይስሐቅ ገረሱ ከ The Secret ጋራ በ private channel ውስጥ እንዴት በቀላሉ መስራት እንዳለባችሁ እያስተማረ ነው። Join ብታደርጉ ታገኛላችሁ። ከዛ የ communication activity ውጤታችሁን ከፍ ታደርጋላችሁ ማለት ነው። ሶስተኛ paragraph coherency ነው። Paragraph coherence አራት ወይም አምስት ጥያቄ። የ paragraph coherence ጥያቄዎቹ ማጣት የለባችሁ፣ ምክንያቱም በጣም ቀላል ስለሆኑት። ለዚህ ደግሞ የ Marvel English Tube አንድ ቪዲዮ ብቻ ይበቃ። አንዱን ቪዲዮ ብቻ ካያችሁ paragraph coherence ን አንድም ጥያቄ አታጡ። The Secret ም ሰርቷል፣ check ማድረግ እንዳትረሱ። አራተኛ ደግሞ punctuation and capitalization አራት ወይም አምስት ጥያቄዎች ናቸው፣ ማጣት የለባችሁ፣ ምክንያቱም ቀላል ስለሆነ። ከእናንተ የሚጠበቀው ህጉን ብቻ ነው። Form ኡ እንዴት ነው፣ ይሄ ከመጣ መመለስ አለብን የሚለውን ብቻ ማወቅ አለባችሁ። ለዚህ ደግሞ support የሚያደርጋችሁ የ Marvel English Tube አንድ ቪዲዮ ለሱም በቂ ነው፣ ምክንያቱም በጣም ቀላል ስለሆነ። የ punctuation እና capitalization ጥያቄዎችን በጭራሽ ማጣት የለባችሁ። ስለዚህ ለዚህ ደግሞ እንደዛ ተዘጋጁ። አምስተኛ ደግሞ letter writing ሁለት ጥያቄ ወይም ሶስት ጥያቄ ነው የሚመጣ። ስለዚህ letter writing ደግሞ letter writing በጣም ቀላል ስለሆነ ማድረግ ያለባችሁ Marvel English Tube ቪዲዮ ሰርቷል። ከዛ The Secret ም ቪዲዮ ሰርቷል። እነሱም ቪዲዮ ካያችሁ ብቻ መመለስ ትችላላችሁ። ከዛ ደግሞ የ entrance exam ጥያቄዎችን ትሰራላችሁ። ስለዚህ letter writing ጨርሳችኋል ማለት ነው። ስድስተኛ word order ነው። ሶስት ወይም አራት ጥያቄ ነው የሚመጣው። ስለዚህ የ word order ን ጥያቄዎች በጭራሽ በጭራሽ ማጣት የለባችሁ፣ ምክንያቱም ቀላል ስለሆነ። ለዚህም ደግሞ የ The Secret ወይም የ Marvel English Tube አንድ ቪዲዮ ይበቃል። የእሱም ቪዲዮ አንዱን ብቻ ካያችሁ የ word order ጥያቄዎችን አታጡ። ስለዚህ የእነሱን ቪዲዮ check ማድረግ እንዳትረሱ፣ ምክንያቱም ቀላል ስለሆነ። ሰባተኛ ደግሞ types of paragraph ነው። አራት type ኦች አሉ። እነሱን ብቻ ካወቃችሁ entrance exam ላይ የሚመጣውን ጥያቄ አታጡም ማለት ነው። ለዚህ ደግሞ The Secret YouTube ቻናላቸው ላይ እንዴት በቀላሉ መስራት እንዳለባችሁ ሰርቷል። እነሱን ቪዲዮ ካያችሁ type of paragraph ን ጥያቄ አንድም አታጡ። ስለዚህ check ማድረግ እንዳትረሱ። ስምንተኛ ደግሞ word spelling ነው። ለ word spelling ምነግራችሁ ነገር የለም። የሚወስነው ብዙ word ኦችን ማወቅ ላይ ነው based የሚሆኑ። ስለዚህ entrance exam ጥያቄውን መስራት ላይ focus አድርጉ። ዘጠነኛ ደግሞ vocabulary ነው። Vocabulary በሁለት ይከፈላል፣ completion and substitution። ሁለቱ አንድ ላይ ሲደመር 14 ወይም 16 ጥያቄዎች ይደርሳሉ። ለ vocabulary ማድረግ ያለባችሁ ከ textbook context መያዝ አለባችሁ። ስለዚህ support የሚያደርጋችሁ ነገር textbook ን vocabulary በደንብ መያዝ። ከዛ ደግሞ የ entrance exam ጥያቄዎችን ስትሰሩ አሁን ለምሳሌ ABCD አለው። ስለዚህ መልሱ A ከሆነ የ B እና የ C ን የ D ን ለምን እንዳልሆነ የእሱን ትርጉም ማወቅ አለባችሁ። እንደዚህ ካደረጋችሁ በጣም ውጤታማ ትሆናላችሁ። Marvel English Tube ም The Secret private channel ውስጥ ሰርቷል። ካያችሁ በጣም ትጠቀማላችሁ። ስለዚህ እንደዛ አድርጉ። Textbook ላይ focus አድርጉ። 10ኛ ደግሞ sentence comprehension። ይሄ ደግሞ ሁለት ጥያቄ ነው የሚመጣው። ለዚህ ደግሞ ማድረግ ያለባችሁ የ entrance exam ጥያቄን በደንብ ይዩት። እንዴት ነው የሚወጣው፣ እንዴት መመለስ አለብኝ የሚለውን የ entrance exam ጥያቄዎችን በማየት መመለስ ትችላላችሁ። ሌላ ደግሞ ይስሐቅ ገረሱ The Secret private channel ውስጥ አስተምሯል። እሱን ካያችሁ አታጡ። ስለዚህ private channel ኡን join ማድረግ እንዳትረሱ። 11ኛ ደግሞ passage ነው። የእንግሊዝኛ passage ሁለት passage ኦች ነው በውስጡ ያለው። 10 10 ጥያቄ ሊሆኑ ይችላሉ። አጠቃላይ 20 ማለት ነው። ለ passage ማድረግ ያለባችሁ አንድ ነገር ብቻ ነው። እሱም እኔ የተጠቀምኩበት method ኦች ነበሩ። እሱንም ያገኘሁት ከ The Secret YouTube channel ኣቸው ላይ ነው። The Secret YouTube channel ኣቸው ላይ እንዴት በቀላሉ passage ጥያቄዎችን መስራት እንዳለባችሁ YouTube channel ሰርቷል። እሱን ብቻ ካያችሁ የ passage ን ጥያቄ አታጡ ማለት ነው። ስለዚህ የ The Secret YouTube channel ኡን ቪዲዮን ታያላችሁ። ከዛ እሱ method ተጠቅማችሁ የ entrance exam ጥያቄን ትሰራላችሁ ማለት ነው። ስለዚህ passage በቀላሉ ትሰራላችሁ። የቀሩም part ኦች ሊኖሩ ይችላሉ። አሁን ግን ወደ SAT እንግሊዝኛ part እናልፍ። መጀመሪያ ላይ የሚገኘው analogy ነው። Analogy አራት ጥያቄ ሊመጣ ይችላል። እንግሊዝኛ ላይም ይኖራል፣ SAT ላይም ይኖራል። Analogy ላይ ማድረግ ያለባችሁ የ entrance exam ጥያቄዎችን ታያላችሁ። ከዛ ደግሞ Marvel English እንዴት መስራት እንዳለባችሁ በቀላሉ ሰርቷል። ከዛ ደግሞ website አለ። Website ኡን ቴሌግራም ቻናል ላይ አስቀምጣለሁ ወይም description box ኡ ላይ ማየት ትችላላችሁ፣ እንዳትረሱ። ሌላ ደግሞ የ SAT እንግሊዝኛ part synonym እና antonym ነው። እዚህ ደግሞ ማድረግ ያለባችሁ የ entrance exam ጥያቄዎችን ስትሰሩ መልስ ያልሆኑትን ለምን እንዳልሆነ ከየቱ ጋራ እንደሚሆን ደብተራችሁ ላይ እየጻፋችሁ ሂዱ። ምክንያቱም ጥያቄው ስለሚደጋገም አንድ ዓመት ያ መልስ የሚሆን ከመጣ ሌላ ደግሞ ያ መልስ የማይሆነው ሊመጣ ይችላል። እንደዛም ስለሚሆን ማለት ነው። ስለዚህ ለ synonym እና antonym እንደዛ ብታደርጉ ውጤታማ ትሆናላችሁ። ደግሞ Worldwide book 1 እና book 2 ላይ እንዴት መስራት እንዳለባችሁ፣ ምን ምን method ኦችን መጠቀም እንዳለባችሁ አለ። ስለዚህ Worldwide book 1 እና book 2 ን check አድርጉ። Marvel English Tube ም YouTube ላይ ሰርቷል። እሱንም check አድርጉ። The Secret YouTube channel ላይ እሱ ራሱ እንዴት መስራት እንዳለባችሁ ከ2008 እስከ 2016 entrance exam ጥያቄዎችን ሰርቶበታል። ስለዚህ እሱን ካያችሁ የ synonym እና antonym ውጤታችሁን ከፍ ታደርጋላችሁ ማለት ነው። ሌላ ደግሞ ከእንግሊዝኛ SAT part sentences completion ነው። Sentences completion አራት ጥያቄ ሊሆን ይችላል። ስለዚህ ለዚህ አራት ጥያቄዎች ማድረግ ያለባችሁ የ entrance exam ጥያቄ እንዴት ነው የሚወጣ የሚለውን ማወቅ አለባችሁ። ይህ ማለት past years entrance exam ን በደንብ መስራት አለባችሁ። አሁን ላይ ደግሞ ይስሐቅ ገረሱ ከ The Secret ጋር private channel ውስጥ የ SAT እንግሊዝኛ part ን እንዴት በቀላሉ መስራት እንዳለባችሁ already እያስተማረ ነው። Join ብታደርጉ ውጤታችሁን ከፍ ማድረግ ትችላላችሁ። ስለዚህ entrance exam ጥያቄ ትሰራላችሁ። Marvel English Tube የሰራውን ቪዲዮ ካያችሁ ጨርሳችኋል ማለት ነው።
Bide adibi.
ሌላ ደግሞ የ SAT እንግሊዝኛ part analytical and logical reasoning ነው። ይሄ አጠቃላይ 8 ጥያቄ ወይም 6 ጥያቄ ነው። እኔ ከ SAT እንግሊዝኛ part በጣም ከምወደው part መካከል ይህንን ነው። በቀላል መንገድ ነው የምሰራው። እንዴት መሰላችሁ? የ past years entrance exam ን ሁሌ ይሰራ ነበር እና ጥያቄውን ሰራለሁ ሰራለሁ ሰራለሁ። ከዛ የሆነ ነገር ይገባችኋል እንዴት መስራት እንዳለባችሁ። የ2017 entrance exam ስሰራ እሱ method ነው ተጠቅሜ የሰራሁት። ምን መሰላችሁ? መጀመሪያ ላይ እንዴት እንደሚሰራ ምንም አላውቅም ነበር። ከዛ ዝም ብዬ የ past years entrance exam ን እየሰራው እየሰራው የሆነ ነገር ገባኝ፣ የሆነ tip እና እሱን ተጠቅሜ ለ2017 ሰራው ማለት ነው። ለዚህ ደግሞ support የሚያደርጋችሁ Marvel English ን support ያደርጋችኋል። The Secret ን በጣም ጠቅሞኛል። YouTube ቻናላቸው ላይም ሰርቷል። ስለዚህ እሱን check ማድረግ እንዳትረሱ። ከዛ ግን analytical logical reasoning ላይ በጣም የሚጠቅማችሁ ነገር past years entrance exam በደንብ መስራት። ሌላ ደግሞ classification item ነው። Classification item 3 ጥያቄ 2 ጥያቄ ሊመጣ ይችላል። ለእሱ ደግሞ የ entrance exam ጥያቄ በደንብ መስራት ያስፈልጋል። Website ም አለ። Website ኡን description box ላይ ወይም ቴሌግራም ቻናል ላይ አስቀምጣለሁ። Check ማድረግ እንዳትረሱ። አሁን እንደነገርኳችሁ የእንግሊዝኛና የ SAT እንግሊዝኛ part እንዴት መዘጋጀት እንዳለባችሁ ሰምታችኋል። ስለዚህ አሁን የነገርኳችሁን በደንብ ተጠቀሙበት። እርግጠኛ ሆኜ የምነግራችሁ ነገር ይሄንን በደንብ ከተጠቀማችሁበት የእንግሊዝኛና የ SAT ውጤታችሁን ከፍ ታደርጋላችሁ። The Secret እና Marvel English ን በደንብ ተጠቀሙበት። ሌላ ጥያቄ የሚፈጥርባችሁ የ SAT maths part ኡን እንዴት እንዘጋጅ ካላችሁ በቀጣይ ቪዲዮ ላይ እንዴት መዘጋጀት እንዳለባችሁ ነግራችኋለሁ። ሀሳብና ጥያቄ ካላችሁ comment ላይ ጻፉልኝ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe፣ ቪዲዮን share፣ like ማድረግ እንዳትረሱ። በአዲስና በሚገርም ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።